የኢትዮጵያ ሰብአዊ መብት ኮሚሽን ከተቋቋመበት ዓላማ አንጻር ኃላፊነቶቹን በአግባቡ እየተወጣ አይደለም ተባለ። ይህ የተባለው የሕዝብ ተወካዮች ምክር ቤት የኢትዮጵያ ሰብአዊ መብት ኮሚሽን የ2012 በጀት ዓመት የ6 ወር እቅድ አፈጻጸም ሪፖርትን ባደመጠበት ወቅት ነው። ተጨማሪ አለን። የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን 10ኛ መደበኛ ስብሰባ በዛሬው ዕለት ተካሂዷል። ምክር ቤቱ በስብሰባው የኢትዮጵያ ሰብአዊ መብት ኮሚሽን የ2012 በጀት ዓመት የ6 ወር እቅድ አፈጻጸም ሪፖርትን አድምጧል። ሪፖርቱን ያቀረቡት የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ኮሚሽኑ ከተቋቋመ 15 ዓመታትን ቢያስቆጥርም ከዚህ ቀደም በነበሩ ፖለቲካዊና ተያያዥ ምክንያቶች የሚጠበቅበትን ኃላፊነት በተገቢው መንገድ እየተወጣ እንዳልሆነ አስታውሰዋል።
ኮሚሽኑ ከተቋቋመ 15 ዓመታት ያስቆጠረ ቢሆንም ከዚህ በፊት በነበረው ምቹ ያልሆነ የፖለቲካ አስተዳደርና አውድ ምክንያት ኮሚሽኑ በተቋቋመበት ዓላማና ተልዕኮ መሰረት በሙሉ ነፃነትና ብቃት እንዲሰራ ያላስቻለው ነበር። በተለይ ከቅርብ ዓመታት ወዲህ ምናልባት ሙሉ ለሙሉ ሊባል በሚችል መጠን በፖለቲካ ተጽዕኖና ቁጥጥር ስር ወድቆ የነበረ ከመሆኑ አኳያ ስር ነቀልና ሁሉን አቀፍ የለውጥ እርምጃዎች በመውሰድ ተቋሙን በአዲስ መልክ የማዋቀርና የማደራጀት ስራ አስፈላጊነት በመነሳት እንቅስቃሴዎች ተጀምረዋል።
ችግሩን ለመቅረፍም በአሁኑ ወቅት ኮሚሽኑን በአዲስ መልክ የማዋቀርና የማደራጀት ስራ እየተሰራ መሆኑንም ተናግረዋል። በዚህም መሰረት የተቋሙን አቅምና ውስንነቶች እንዲሁም የሚስተዋሉ የሕግ ማዕቀፍ ክፍተቶችንና ውስንነቶችን ማሻሻል የሚያስችል የዳሰሳ ጥናት መደረጉን በሪፖርታቸው አመላክተዋል። የኮሚሽኑ ማቋቋሚያ አዋጅ ከወጣ 20 ዓመት በላይ ያለፈው መሆኑን ያስታወሱት ኮሚሽነሩ አዋጁን አሁን ከምንገኝበት ሀገራዊና ዓለም አቀፋዊ ነባራዊ ሁኔታ አንጻር ለማሻሻል እየተሰራ መሆኑን አስታውቀዋል። የሚዘጋጀው የማሻሻያ አዋጅም በተባበሩት መንግስታቱ ድርጅት በሚታወቀውና የሁሉም ሀገራት ሰብአዊ መብት ተቋማት በሚመሩበት ዓለም አቀፋዊ መርህ የሚቃኝ መሆኑንም አብራርተዋል።
በጥናት ላይ በተመሰረተ መረጃ እንዲሁም በህገ መንግስቱና ዓለም አቀፍ የሰብአዊ መብቶች መርሆች መሰረት ኮሚሽኑን ነፃ፣ ገለልተኛ እና ብቃት ያለው ተቋም አድርጎ በአዲስ መልክ በማደራጀት ለሰብአዊ መብቶች መስፋፋትና መከበርና መጠበቅ አይነተኛ የሆነ አስተዋጽኦ ማድረግ ነው።
የምክር ቤቱ አባላት በበኩላቸው ኮሚሽኑ ከተቋቋመበት ዓላማ አንጻር የተጣለበትን ኃላፊነት በተገቢ ሁኔታ ለመወጣት ከሚመለከታቸው ባለድርሻ አካላት ጋር በቅንጅት ሊሰራ እንደሚገባም አሳስበዋል። በተጨማሪም ምክር ቤቱ የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴና የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ በሰው የመነገድ እናም ሰውን በህገወጥ መንገድ ድንበር የማሻገር ወንጀልን ለመከላከልና ለመቆጣጠር የቀረበ ረቂቅ ሪፖርትና የውሳኔ ሀሳብ መርምሮ አዋጁን በሙሉ ድምፅ አጽድቋል። አዋጁ በሰው የመነገድ፣ ሰውን በህገወጥ መንገድ ድንበር ማሻገርና በህገወጥ መንገድ ለስራ ወደ ውጭ አገር መላክ ወንጀል በዜጎች አካል ህይወትና ደህንነት ላይ በከፍተኛ ጉዳት እያደረሰና ለሰብአዊ መብት ጥሰት መከላከል የሚያስችል መሆኑ ተገልጿል።